መብራቱ ፉጄ ይባላለሁ። የጉለሌ ክፍለ ከተማ ወረዳ 5 ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ነኝ። በአጠቃላይ እንደ ወረዳችን አስተዳደር በ2017 በጀት ዓመት በፓርቲም በመንግስትም በርካታ ውጤቶች ለማስመዝገብ ጥረቶች ተደርገዋል። ከዚህም አንጻር እንደ ፓርቲ ከሰራናቸው ዋና ዋና ተግባራት ለማስቀመጥ እሞክራለሁ ማለት ነው። ከፓርቲ ተግባራት አንጻር በተለይ ከዝግጅት ምዕራፍ ጀምሮ እስከ ተግባር ምዕራፍ በርካታ ስራዎች ለመስራት ጥረት ተደርጓል። ከዝግጅት ምዕራፍ አንጻር አባላት የማጥራት ስራ፣ የአባላት ግንባታ፣ እንደዚሁም የመልሶ ማደራጀትና እቅድ orientation እንደዚሁም የተደራጀበት አግባብ በየማህበራዊ መስመር ያለበት ሂደት አለ ማለት ነው። እነዚህን ስራዎች በተሳካና በጥሩ ሁኔታዎች ለመስራት ጥረት ተደርጓል ማለት ነው። ከዛ በዘለለ የተግባር ምዕራፍ ነው ማለት ነው። ከተግባር ምዕራፍ ስራዎቻችን አንጻር በተለይ በፖለቲካ ዘርፍ አኳያ በርካታ ስራዎች ለመስራት ጥረት ተደርገዋል። ከዚህም አንጻር ስልጠናዎች፣ የህብረት አመራሮች፣ የቤተሰብ አመራር አባላችን፣ እንደዚሁም ደጋፊ አካላት፣ የሲቪክ ማህበራት እንደዚሁም ሌሎች ወጣቶችና ሴቶችን ጨምሮ በተለያዩ ርዕሶች በርካታ ስልጠናዎች በተደጋጋሚ የተሰጠበት ሂደት አለ ማለት ነው። እነዚህም ስልጠና መስጠት ብቻም ሳይሆን የተሰጡ ስልጠናዎች ምን ለውጥ አመጡ፣ ምን ፋይዳ አላቸው በሚል ደረጃ ፋይዳቸው ጭምር የመገምገም ስራዎች ተሰርተዋል ማለት ነው። ከዚህም አንጻር እነዚህ ያመጧቸው ውጤቶች በርካታ ለውጦች እንዳሉ እንደ ወረዳችን ያየንበት ሂደት አለ ማለት ነው። አንዱ ያው በመልካም አስተዳደርና በአገልግሎት አሰጣጥ ላይ ሰፊ ለውጦች እንዳሉ የታየበት ሂደት አለ ማለት ነው። ሁለተኛ በተለይ በቤተሰብ ውይይቶቻችን የትግል አጀንዳ ጭምር ተደርጎ ውይይት መደረጋቸው ያየንበት ሂደት አለ ማለት ነው። ውይይት ማድረግ ብቻም ሳይሆን መላው አባላችን በተለይ ከቤተሰብ አንጻር በየወሩ ወቅቱን ጠብቆ የሚወያዩበት ሂደት የተሻለ ነገር እንዳለ አንዱ ያየንበት ሂደት አለ ማለት ነው። ይህን ብዬ እንደ ወረዳችን በተለይ ህገወጥ ግንባታ፣ ብልሹ አሰራሮች ሲኖሩ አባሎቻችንን ጭምር በግንባር ቀደምነት እየታገሉ ያሉበት ሂደት የተሻሉ ነገሮች እንዳሉ ያየንበት ሂደት አለ። እነዚህም አዳጊ የሆኑ ለውጦች አሉ ከጊዜ ወደ ጊዜ ማለት ነው። ከዛ ውጭ የገዢ ትርክት ነው ማለት ነው። የገዢ ትርክት እንደ ዘንድሮ እንደ ወረዳችን በብሎክ ደረጃ እንደ ወረዳ በአደባባይ ጭምር እንደዚሁም በክፍለ ከተማ ደረጃ ያሰረጽንበት ሂደት ቀላል የሚባል አይደለም ማለት ነው። እነዚህም በማድረግ አጠቃላይ ማህበረሰባችን ላይ ወንድማማችነትና እህትማማችነት እሴት የዳበረበት፣ አጠቃላይ የሚደረጉ ተግባራቶች በሙሉ በወንድማማችነትና በእህትማማችነት መሆናቸው ያየንበት ሂደት አለ ማለት ነው። በምንወያይበት አጠቃላይ በሚደረጉ በንቅናቄ መድረኮቻችን ጭምር ማህበረሰባችን የሚያነሳቸው ሀሳቦች የተሻሉ ሀሳቦች፣ ተቀራራቢ ሀሳብ ያለበት፣ አንድነትን የዳበረበት ያለበት ሂደት እንደተሻለ ሁኔታና በለውጥ ጎዳና ላይ መኖራችን ያየንበት ሂደት አለ ማለት ነው። ከዛ ባሻገር ከአደረጃጀት እንደዚሁም ዘርፎች የተለያዩ ምሁራን፣ የተለያየ አባላት፣ ተጽዕኖ ፈጣሪዎች፣ ባለሀብቶች የተመለመሉበትና እንደ ፓርቲያችን የተቀላቀሉበት ሂደት እንደ ምቹ ሁኔታና እንደተሻለ ሁኔታ ያየንበት ሂደት አለ ማለት ነው። ከዛ ውጭ በኢኮኖሚ ዘርፍ ነው ማለት። ከኢኮኖሚ ዘርፍ አንጻር የወጣቱ ተጠቃሚነት በበላይነት የነገሰበት፣ በተለይ የሴቷ የወጣት ከየብሎክ ጭምር ተለይተው እነዚህም ወጣቶች እንዲጠቀሙ የተደረገበት የተሻለ ነገር እንዳለ አይተናል ማለት ነው። ከዚህ በፊት በዋናነት አንዱ ሰርተነዋል ብለን የምናስበው የአመለካከት ቀረጻ ነው ማለት ነው። ከአመለካከት ቀረጻ ጋር ወጣቱ የስራ አማራጮች ነበሩ ማለት ነው። ሼድ ካልተሰጠኝ፣ የሆነ የምሰራበት ቦታ ላይ ካልተሰጠኝ የሚሉ እሳቤዎች ነበሩ ማለት ነው። አሁን ላይ ግን ባለው ዘንድሮ ላይ ባሉ ጸጋዎች ጭምር እንደ ወረዳችን በተለዩት በሙሉ የመጠቀም ስራዎች የተሰራበት አግባብ የተሻለ ነገር እንዳለ አይተናል። ከዛ ውጭ ክፍለ ከተማ ላይ በሚሰጡ resource ኦች አሉ ማለት ነው። እሱ ላይ በብሎክ council ከብሎክ ተለይቶ ተተችተው ከኤገሌ ኤገሌ ይሻላል፣ ከኤገሌት ኤገሌ ትሻላለች፣ ኤገሌ ይብሳል በሚል ደረጃ ተለይተው የሚመጡበት ሂደት የተሻለ ነገር አይተናል። እነዚህም የተለዩ ሰዎች ጭምር ከመጡ በኋላ ይለጠፋል ማለት ነው። ተለጥፎ ሰው ቅሬታ ካለው ጭምር ቅሬታው የሚያቀርብበት ሂደት፣ እንደዚሁም መውጣት ያለበት አካል ካለ ይሄ ገሌ መውጣት አለበት በሚል ደረጃ ማህበረሰቡ በነፃነት ሀሳቡን የሚገልጽበት ሂደት የተፈጠረበት ሂደት ያየንበት ሂደት አለ። እነዚህም መውጣት ያለበት እንዲወጣ፣ መተካት ያለበት እንዲተካ የተሰሩ ስራዎች የተሻሉ ነገሮች ያየንበት ሂደት አለ ማለት ነው። እነዚህም ብቻም ሳይሆኑ ባሉት ቅድም እንዳስቀመጥኩት ጸጋዎች ወጣቱም ሴቷም ገብተው እየተጠቀሙና እየመጡ ያሉ ለውጦች ቀላል የሚባሉ እንዳልሆኑ ያየንበት ሂደት አለ ማለት ነው። ሌላው በሌማት ትሩፋት ነው ማለት ነው። በከተማ ግብርና ስናችን በእንስሳትም በእጽዋት ከሌላ ጊዜ በተለየ ሁኔታ ተጠቃሚነቱ የሰፋበት ሂደት አለ ማለት ነው። የእኛ አባሎች ጭምር ሰርተው ኑሯቸው ከማሸነፍ በዘለለ ለገበያ ጭምር የሚያቀርቡበት ያየንበት ሂደት አለ። ለገበያ ብቻ ማቅረብ አይደለም፣ እንደ ክፍለ ከተማችንም ጭምር ተሸላሚ የሆኑት አባሎቻችን ጭምር እንዳሉ ያየንበት ሂደት አለ ማለት ነው። እዚህ ጋር ተያይዞ የአስተሳሰብ ለውጥ መጥቶ እንደ ዝች በጀት ዓመት ሰፊ ለውጦች የነበሩበት ሂደት የታየበት አግባብ የተሻለ ነገር እንዳለ እንደ ወረዳችን አይተናል ማለት ነው። ከዛ ውጭ በተለይ የአቅመ ደካሞችን በበዓላት በተለያየ ጊዜ የማዕድ ማጋራት ስራዎች የተሰራበት ሂደት አለ ማለት ነው። ማዕድ ማጋራት ለምሳሌ በአዲስ ዓመት፣ መስቀል፣ ገና፣ ፋሲካ፣ ሌሎች አዘቦት ቀኖች ጭምር በኢኮኖሚ ወደኋላ የቀሩ ማህበረሰባችን እነዚህም ማዕድ የማጋራት ስራዎች እንደ ባህል አድርገን የተጀመረበት ሂደት የተሻሉ ነገሮች አይተናል። ከዛ ውጭ የቤት እድሳት ነው ማለት ነው። በጣም የአቅመ ደካማ ቤቶች ባለሀብቶችን በማስተባበር እንደ ወረዳችን የተጀመረበት ሂደት የተሻለ ነገር መኖሩን የታየበት አግባብ አለ ማለት ነው። ይህም ያው በርካታ ውርጭ፣ ፀሐይ፣ ዝናብ ሲፈራረቅባቸው የነበሩ ማህበረሰባችን መጠለያ ተሰርቶላቸው እንዲገቡ የተደረገበት ጥረት ቀላል የሚባል አይደለም ማለት ነው። እነዚህም በማስተባበር እንደ ወረዳችን በመንግስትም በፓርቲም በርካታ ስራዎች ማህበረሰባችን ንቅናቄ በመሰራታቸው በዚህ በጀት ዓመት በከተማ ደረጃ እንደ በክፍለ ከተማ ደረጃ ሁለተኛ በመውጣት በከተማ ደረጃ የመኪና ጭምር ተሸላሚ የሆነበት ጊዜ ቀላል የሚባል አይደለም ማለት ነው። ለዚች ሽልማት ያበቁን በበላይነት የኛ አባሎቻችን የተጫወቱት ሚና ቀላል የሚባል አይደለም ማለት ነው። ይህን አንዱ የተሻለ ነገር እንዳለ አይተናል ማለት ነው። ይህ ብቻም ሳይሆን እንደ ወረዳችን በሚደረጉ ንቅናቄ መድረኮች በሚሰሩ ስራዎች የኛ አባሎቻችን ግንባር ቀደም ሆነው ከፊት ተሰልፈው የሚያግዙበት ሂደት የተሻለ ነገር እንዳለ አይተናል። ጥቅል ሳስቀምጥ በዚች በጀት ዓመት በርካታ ስራዎች ሰርተናል። በርካታ ለውጦች ወጥተዋል። ይህን የመጣው ለውጥ በ2018 ማስቀጠል እንዳለብን ተስፋ አረጋለሁ። ለዚች በጀት ዓመት ይህን ካስቀጠልን የተሻለ ሰርተን ከሌሎች ወረዳዎች ፊት ወጥተን የተሻለ ስራ አስመስክረን ወረዳችን ከፍ ማድረግ እንችላለን የሚነግራለኝ። አመሰግናለሁ።